በሰሜኑ ክልሎች የይገባኛል ጥያቄ ከሚነሳባቸው ቦታዎች አንዱ የሆነው ወልቃይት ከሰሜኑ ጦርነት አንስቶ ላለፉት 4 ዓመታት ከመንግስት ምንም አይነት የበጀት ድጋፍ ሳይሰጠው በመቆየቱ ለፌዴሬሽን ምክር ቤት ቅሬታ መቅረቡን የሪፖርተር ዘገባ አመላክቷል። የፌዴሬሽን ምክር ቤት ሶስተኛ ዓመት ሁለተኛ መደበኛ ጉባኤውን ባካሄደበት ወቅት የአማራ ክልል ምክር ቤት ምክትል አፈ ጉባኤና የፌዴሬሽን ምክር ቤት አባል የሆኑት አቶ አማረ ሰጤ ከዚህ በፊትም ገንዘብ ሚኒስቴር በተደጋጋሚ ሲጠየቅ የቆየው የወልቃይት በጀት ጉዳይ መፍትሄ ሳያገኝ መቆየቱን አስረድተዋል። በ2017 የበጀት ዓመት ለክልሎች ከተመደበው 222 ቢሊዮን ብር ውስጥ ወልቃይትን ጨምሮ የማንነት ጥያቄ የሚነሳባቸው አካባቢዎችን በመንግስት የድጎማ በጀት ውስጥ ሳይካተቱ መቆየታቸውን የገለጹት አቶ አማረ ሰጤ የድንበርና ወሰን ጉዳይ ቀስ ብሎ ሊወሰን ይችላል፣ ነገር ግን የበጀት ተጠቃሚነት የፍትሐዊነት ጥያቄ ነው ሲሉ ገልጸዋል። የገንዘብ ሚኒስቴር በቀጥታም ቢሆን ለወረዳዎች በጀት ሊለቅ እንደሚችል የሚፈቅድ አሰራር አለ፣ በዚያ መንገድ መልቀቅ ይቻላል ሲሉ የገለጹት የምክር ቤቱ አባል ይሁንና ላለፉት 4 ዓመታት በቀጥታም ሆነ ከአማራ ክልል በጀት ጋር የተላከ የወልቃይት የበጀት ቀመር የለም ሲሉ መናገራቸው ተዘግቧል። አርትስ ቴሌቪዥን ያነጋገራቸው የወልቃይት ርዕሰ መስተዳደር አሸተ ደምለው አካባቢው ከመንግስት የሚያገኘው ቀጥተኛ በጀት ሳይኖር ከአማራ ክልል በጀትና ከሕዝብ ከሚሰበሰብ ገንዘብ ለ4 ዓመታት ሲተዳደር እንደቆየ ገልጸዋል። ለፌዴሬሽን ምክር ቤት ቅሬታቸውን ያቀረቡት የአማራ ክልል ምክር ቤት አፈ ጉባኤ አቶ አማረ ሰጤ በበኩላቸው ባለፈው ዓመት በተካሄደው የፌዴሬሽን ምክር ቤት ስብሰባ ላይም ጥያቄው ቀርቦ እንደነበር እንዲሁም ለገንዘብ ሚኒስቴር በሕዝብ ተወካዮች ምክር ቤትም እንዲሁ በተለያዩ መንገዶች ጥያቄ ቀርቦ እንደነበር ይሁንና ምንም አይነት መፍትሄ ሳያገኝ መቆየቱን ተናግረዋል። የፌዴሬሽን ምክር ቤት ዋናው ስልጣንና ኃላፊነት የኢትዮጵያ ሕዝቦችን እኩል ተጠቃሚነት መኖሩን ማረጋገጥ ቢሆንም የበጀት ድጎማና የጋራ ገቢዎች አሰራር ላይ የወልቃይት በጀት ለ4 ዓመታት ያለ መፍትሄ ቀጥሏል ሲሉም ገልጸዋል። ገንዘብ ሚኒስቴር ችግሩ የሚፈታው የፌዴሬሽን ምክር ቤት በሚያመጣው ቀመር እንጂ በበጀት እጥረት አይደለም የሚል ምላሽ ሰጥቶ የነበረ ቢሆንም በሰሞኑ የፌዴሬሽን ምክር ቤት ስብሰባ ላይ የምክር ቤቱ የድጎማ በጀትና የጋራ ገቢዎች ጉዳይ ቋሚ ኮሚቴ ዋና ጸሐፊ አቶ ኃይሉ ኢፋ በበኩላቸው የወልቃይትና የሌሎች የወሰን የማንነት ይገባኛል ጥያቄ ያለባቸው አካባቢዎች የገጠማቸው የቀመር ችግር ሳይሆን የበጀት አስተዳደር ነው ሲሉ የገለጹ ሲሆን የፌዴሬሽን ምክር ቤት በቀመሩ መሰረት ድርሻ እንዲሰጥ ከማድረግ ውጪ ሌላው ጉዳይ እንደማይመለከተው ተናግረዋል። ጥያቄው የፌዴሬሽን ምክር ቤት ሚና አይደለም ያሉት ጸሐፊው ጉዳዩ በገንዘብ ሚኒስቴር መፍትሄ እንዲሰጠው ምክር ቤቱ ደብዳቤ መጻፉና አቅጣጫ ማስቀመጡን አስረድተዋል። የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር በበኩላቸው የወልቃይት ጠገዴ የበጀት ጉዳይ በገንዘብ ሚኒስቴር በጀት አስተዳደር ምላሽ እንዲሰጠው የፌዴሬሽን ምክር ቤት ትዕዛዝ መስጠቱንና መፈጸም ተጀምሮ እንደነበር ነገር ግን በጀቱን የገንዘብ ሚኒስቴር ሲፈልግ የሚሰጠው ሲፈልግ የሚያቋርጠው መሆን እንደሌለበት ገልጸዋል። የቀድሞ የአማራ ክልል ፕሬዚዳንት አቶ ይልቃል ከፋለ በአመራር ላይ በነበሩበት ወቅት እንዲፈጸም ደብዳቤ ተጽፎ ትዕዛዝ መሰጠቱን ጠቅላይ ሚኒስትሩ አቅጣጫ አስቀምጠው በበጀት አስተዳደር እንዲመለስ ተወስኖ የተጀመረና አሁን ለምን እንዲቋረጥ እንደተደረገ ባይታወቅም ጉዳዩ በበጀት አስተዳደር የሚመለስ መሆኑን መናገራቸውን የዘገበው ሪፖርተር ጋዜጣ ነው።